ነገ የተሻለ ለማድረግ።
ይህ የኢትዮጵያ ቴሌቪዥን ነው።
የተሻሻሉ አሰራሮችን በመተግበር አርሶ አደሮች በመኸር፣ በበጋ መስኖና በጸደይ ወቅቶች የተለያዩ ሰብሎችን እያለሙ ተጠቃሚ ሆነዋል። የባህር ዳር ከተማ የልማት ስራዎች የከተማዋን የቱሪስት መዳረሻነት የሚያሳድጉና የማህበረሰቡን ተጠቃሚነት የሚያረጋግጡ ናቸው ሲሉ የገቢዎች ሚኒስትር አይናለም ንጉሴ ተናገሩ። የሚዘጋጀው የኤትኖግራፊና የቋንቋ ባህሪያት ፕሮፋይል ለሀገር በብዙ መልኩ ጥቅም እንደሚኖረው የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር ገለጹ። ከውጭ ዩክሬን አሜሪካ ማዕድናቷን በምትጠቀምበት ዙሪያ ከስምምነት መድረሷ ተሰማ። ተመልካቾቻችን፣ ከምዕራፍ 2 የኢቲቪ 57 ዜናዎች ጋር አብራችን ቆዩ።
As an Ethiopian,
እንደ ኢትዮጵያዊ ቡናን በከፍተኛ ትኩረት እመለከተዋለሁ።
በአህጉራችን የቡና ምርት ከሚታዩ ብዙ ችግሮች ሌላ ምርታችን ከኛ ሄዶ ዓለም ላይ ተጽዕኖ እየፈጠረ መሆኑን መገንዘብ አለብን።
እንደ አፍሪካ 3 ቢሊዮን ነው የምናገኘው ኤክስፖርት በማድረግ።
ከኢትዮጵያ እንደ ተሞክሮ መውሰድ ያለብን local consumption ኑን ከፍ ማድረግ አለብን የሚል አንድ ነገር ነው።
በ2027 የሚካሄደውን አራተኛውን የአፍሪካ ቡና ጉባኤ በኢትዮጵያ አዲስ አበባ እንዲካሄድ ጉባኤው ወስኗል።
In Ethiopia, Addis Ababa.
ከዜናዎቹ ጋር አልጋነሽ ተካነኝ፣ አብራችሁን ቆዩ። በኬንያ መሽጎ በአደንዛዥ እጽና በህገወጥ የጦር መሳሪያ ዝውውር ላይ እየተሳተፈ ባለው የሸኔ ቡድን ላይ እርምጃ እየወሰደ መሆኑን የሀገሪቱ ፖሊስ ገልጿል። ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው ይህ ቡድን በኬንያ ማርሳቢትና ኢሲኤሎ ግዛት በመንቀሳቀስ በህገወጥ የጦር መሳሪያና አደንዛዥ እጽ ዝውውር እንዲሁም በህገወጥ ንግድ እየተሳተፈ ያለ ወንጀለኛ ድርጅት ነው ሲልም የኬንያው ኬቲኤን የቴሌቪዥን ጣቢያ በሰራው ዘገባው አስታውቋል። የኬንያ ብሔራዊ የፖሊስ አገልግሎት በየካቲት የመጀመሪያ ሳምንት ቡድኑ መሽጎ በሚገኝበት የኬንያ ግዛት ዘመቻ ማካሄዱንም ዘገባው አስታውሷል። በዚህ ዘመቻ የቡድኑን መደበቂያ ቦታዎችና ካምፖች ማፈራረሱንም ፖሊስ አስታውቆ ነበር። የኬንያ ብሔራዊ ፖሊስ ሸኔ የኬንያ የጸጥታና ደህንነት ስጋት እንደሆነም እንዲሁ አስታውቋል። በገመቹ አቦዬ ዋና መሪነትና በምክትሉ ሁሴን ጎፋ ወይም ሌሊሳ አማካኝነት ቡድኑ ኬንያ ውስጥ በህገወጥ ተግባር መሰማራቱንም ፖሊስ አስታውቋል። የኬንያ ጸጥታ ኃይሎች በወሰዱት እርምጃም ቡድኑ ህገወጥ ተግባር ሲፈጽምባቸው የነበሩ 14 ካምፖች፣ የስልጠና ቦታዎችና የፕሮፓጋንዳ ማዕከሎች እንዲሁም በአደንዛዥ እጽ ማዘጋጃዎች ከጥቅም ውጭ ሆኗል ብሏል ኬቲኤን የቴሌቪዥን ጣቢያ። ከወደሙት ካምፖች መካከልም አደንዛዥ እጽ ይዘጋጅበት የነበረው ማልካሜሌና ህገወጥ የጦር መሳሪያ ይዘዋወርበት የነበረው ፉኖኛታ ይገኝበታል። ቡድኑ ሀሰተኛ የአሜሪካን ዶላርና የኢትዮጵያ ብር ያዘጋጅባቸው የነበሩ ማሽኖችም በኬንያ ፖሊስ ተይዘውበታል። ናርኮቲክ የተባለውን አደንዛዥ እጽ እንደሚያዘዋውር የተገለጸ ሲሆን በህገወጥ የሰዎች ዝውውር እጁ እንዳለበትም የሀገሪቱ ፖሊስ አስታውቋል። የኬንያ ፖሊስ በቡድኑ ላይ እየወሰደ ያለው እርምጃ ስኬታማ እንደሆነ ጠቅሶ ቡድኑ ይንቀሳቀስባቸው የነበሩ አካባቢዎችንም ሰላም እያረጋገጥን ነው ማለቱን ቴሌቪዥን ጣቢያው ዘግቧል። ወደ አድዋ ዜናዎች እናልፋለን።
የአድዋ ድል የዛሬይቱን ኢትዮጵያ ፈጥሯታል ሲሉ የታሪክ ምሁሩ አባቡ አሊጋዝ ገልጿል። የአሁኑ ትውልድ ዘመኑ የሚፈልገውን አድዋ በመስራት ሀገርን ማሻገር እንዳለበት ምሁሩ ገልጿል። መቅደላዊት ደረጀ ዝርዝር አላት።
ታሪክን ማወቅ ትናንትን ማወቅ ነው። ታሪክ ትናንትናን ያጠናል። ትናንትን ማወቅ ደግሞ ዛሬን ለመረዳት እንደሚያስችል የታሪክ ምሁራን ይገልጻሉ። ስለ አድዋ ሲነሳ በአግባቡ ሊዘከር እንደሚገባ ሁሉንም የሚያስማማ ሀቅ ነው። የታሪክ ምሁሩ አቶ አባቡ አሊጋዝም አድዋ የዛሬይቱን ኢትዮጵያ ፈጥሯታል ሲሉ ይገልጻሉ።
አድዋ ምን ይጠቅማል? ለምንድን ነው አድዋን የምንፈልገው ስንል ከዛሬው ማንነታችን ጋር የተያያዘ ስለሆነ፣ እንደምታውቂው ብዙ የአፍሪካ ሀገሮች በአውሮፓ ቅኝ ገዢዎች ስር ወድቀው ቅኝ ግዛት ሲሆኑ፣ ወደ ባርነት ሲሸጋገሩ ማለት ነው። ወደውና ፈቅደው ሳይሆን ተሸንፈው ነው በነጮቹ። እኛ ግን እድሜ ለአድዋ ያ ሽንፈት አልገጠመንም እና አድዋ ላይ ድል በማድረጋችን ዛሬ በነፃነት መቆም ችለናል እና የዛሬው ነፃነታችን መሰረቱ አድዋ ላይ ነው። ለዚህ ነው አድዋን በአግባቡ መረዳት ያለብን፣ አድዋን በአግባቡ ማወቅ ያለብን። የዛሬቷን ኢትዮጵያም ስናስብ ከአድዋ መነሳት እንችላለን። ያለፈውን ትተን ከአድዋ ወዲህ ያለችው ኢትዮጵያና ከአድዋ በፊት የነበረችው ኢትዮጵያ አንድ አይነት አይደሉም እና አድዋ የዛሬቱን ኢትዮጵያ ፈጥሯታል።
የሕዝብ አንድነት፣ የመሪዎች ቁርጠኝነት ለአድዋ ድል መገኘት ትልቅ አስተዋጽኦ ማድረጉን ታሪክ በጉልህ ሰንዶታል። ይህ አንድነት ሀገርን አድኗል፣ ነጻ ሀገርንም ለትውልድ አሻግሯል። አሁን ላይ ከዚህ አንድነት ልንማር ይገባልም ሲሉ የታሪክ ምሁሩ አቶ አባቡ አሊጋዝ ይናገራሉ።
የኢትዮጵያ ሕዝብ በሙሉ ተባብሮ ነው አድዋ ላይ ድል የተገኘው። ከመሃል፣ ከደቡብ፣ ከምስራቅ፣ ከምዕራብ የመጡ መሪዎች ተባብረው ነው፣ ተጋግዘው ነው በምኒልክና በጣይቱ መሪነት ያን ድል ያስገኙት። ህዝቡ ደሞዝ ሳይከፈለው፣ ስንቅ ሳይቋጠርለት የራሱን ስንቅ ይዞ፣ የራሱን መሳሪያ ይዞ፣ መሳሪያ ያለው መሳሪያውን የጦር መሳሪያውን፣ መሳሪያ የሌለው ጦርና ጋሻውን፣ ቆንጨራውን፣ ዱላውን ይዞ ነው የሄደው። መንግስት አደራጅቶት አሰልፎት አሰልጥኖት አይደለም። የአድዋው ጦርነት የኢትዮጵያ ሕዝብ ምን ያህል እንደተባበረ፣ ምን ያህል አንድ እንደነበረ ነው የሚያሳየን። ብቻውን መሪው ምንም መፍጠር አይችልም ያለ ህዝቡ ተሳትፎ እና ይሄ ህዝብ አንድነቱን አስመስክሮበታል በአድዋ ላይ። እኛም ከዛ አንድነት አሁን ብዙ እንማራለን።
ከየት እንደተነሳን ካላወቅን የት እንደምንደርስ ለመገንዘብ ይቸግራልና ለትውልድ ታሪክን ማስተማር ይገባል የሚሉት የታሪክ ምሁሩ ትውልዱ ዘመኑ የሚፈልገውን አድዋ መስራት ይጠበቅበታል ብለዋል።
የህዳሴውን ግድብ ማጠናቀቅ መቻል ማለት ሌላ አድዋ መስራት ማለት ነው። ምክንያቱም የህዳሴው ግድብ በኃይል በኩል ራሳችንን እንድንችል፣ ኢንዱስትሪዎቻችንን፣ ሌላውን ነገር እንድንገነባ፣ እንድናሳድግ ይረዳናል እና አድዋ ማለት አንዱ እሱ ነው። የህዳሴው ግድብ አልተሳካም ካል አድዋ ላይ ተሸንፈናል እንደማለት ነው። እና ህዳሴው ግድብ ብቻ አይደለም። በማምረት ሂደት ውስጥ፣ በግብርና ልማት ውስጥ በመሳሰሉት የባህር ወደብ ለማግኘት እያደረግን ያለነው ጥረት ራሱ አድዋ በይው አሁን ቀላል ነገር አይደለም። ምክንያቱም ይሄ ወደብ አስፈላጊያችን ነው። ለምን መውጫ መግቢያ መተንፈሻ ያስፈልገናል፣ ጉሮሮ ያስፈልገናል። ወጣቱ ይህን መረዳት አለበት። ትውልዱ ይህን መረዳት አለበት። ከዚህ ተነስቶ የተሻለ ነገር፣ የተሻለች ኢትዮጵያን ለመገንባት፣ በምግብ ራሳችንን ለመቻል፣ በትምህርት ራሳችንን ለመቻል፣ በቴክኖሎጂው ራሳችንን ለመገንባት መቻል መጣር አለበት። ይሄ ትውልድ ኃላፊነት አለበት። አለዛ የአባቶቹን የአድዋ ውለታ ከንቱ ማድረግ ነው።
አድዋ ላይ ድል በማድረግ ለጥቁሮች ነጻነት ፈርቀዳጅ ለሆነችው ኢትዮጵያ ዘመኑ በሚፈልገው ልክ መትጋት ከትውልዱ የሚጠበቅ የቤት ስራ ነው።
የሚዘጋጀው የኢትኖግራፊና የቋንቋ ባህሪያት ፕሮፋይል ለሀገር በብዙ መልኩ ጥቅም ይኖረዋል ሲሉ የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር ተናገሩ። የፌዴሬሽን ምክር ቤት ከኢፌዴሪ ባህልና ስፖርት ሚኒስቴርና ከአዲስ አበባ ዩኒቨርሲቲ ጋር በመተባበር የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች የማንነት መገለጫ የኢትኖግራፊና የቋንቋ ባህሪያት ፕሮፋይል ለማዘጋጀት የሶስትዮሽ የመግባቢያ የስምምነት ሰነድ ተፈራርሟል። በስነ ስርዓቱ ላይ የኢትኖግራፊና የቋንቋ ባህሪያት መዘጋጀት ጥቅምን ያብራሩት አፈ ጉባኤ አገኘሁ ተሻገር በምክር ቤቱ የተመዘገቡት ብሔረሰቦች 76 መሆናቸውን ገልጸው ከቁጥሩ ጀምሮ በእርግጠኝነት መናገር የማይቻልባቸው ተያያዥ ጥያቄዎች ሲንከባለሉ መቆየታቸውንም ገልጿል። በስምምነቱ መሰረትም በኢትዮጵያ ያሉ ብሔር ብሔረሰቦችና ሕዝቦች እያንዳንዳቸው የት አካባቢ እንደሚገኙ፣ ቋንቋቸው ምን እንደሆነ፣ ባህላቸው ምን እንደሚመስል፣ መስተጋብራቸው እንዴት እንደሚገለጽ ዝርዝር መረጃዎችም ይቀመጥላቸዋል። እንደ ሪፖርተራችን ሀብታሙ ተክለስላሴ ዘገባ በዚህም የኢትኖግራፊክና የቋንቋ ባህሪያት ሲጠናቀቅ ለማንነት ጥያቄዎች ተገቢውን ምላሽ ለመስጠት እንደሚያግዝ ነው አፈ ጉባኤ አገኘሁ ተሻገር የተናገሩት።
የትኛው ብሔር በየት አካባቢ ይገኛል? የትኛው ማንነት በየት አካባቢ ይገኛል? ባህሉ ምንድን ነው? ቋንቋው ምንድን ነው? ወጉ ምንድን ነው? ከሌሎች ህዝቦች ጋር ያለው መስተጋብሩ ምንድን ነው? የኢኮኖሚ ምንጩ ምንድን ነው? አስተራረሱ ምንድን ነው? የመሳሰሉትን ነገሮች በተገቢው መንገድ አውቀን ስለያዝነው ነገር በግልጽ ማብራሪያ መስጠት በማንችልበት ሁኔታ ላይ ነው ያለው። እንደሚታወቀው በሀገራችን ውስጥ ያለውን ጥያቄ መልስ ስለሚሰጥ ለሀገራችን ሰላም፣ አንድነት፣ ወንድማማችነት፣ መከባበር የራሱ የሆነ አስተዋጽኦ ያደርጋል ማለት ነው። በሁሉም አካባቢ የምናያቸው ግጭቶች ከማንነት ጋር የሚተሳሰሩ ግጭቶች ናቸው። መታወቅ መቻል ያለበት ሂዱ ሂዱና መጨረሻው የምታገኙት እዛ አካባቢ ነው። ማንነት፣ ውክልና፣ የፖለቲካ ስልጣን እነዚህ ናቸው። So ለእነዚህ ጥያቄዎች መልስ የሚሰጥ በመሆኑ ትልቅ መልስ የሚሰጥ ነው ማለት ነው።
በባህር ዳር ከተማ እየተከናወኑ የሚገኙ የልማት ስራዎች የከተማዋን የቱሪስት መዳረሻነት ይበልጥ የሚያሳድጉና የማህበረሰቡን ተጠቃሚነት የሚያረጋግጡ ናቸው ሲሉ የገቢዎች ሚኒስትር አይናለም ንጉሴ ተናግሯል። ሚኒስትሯን ጨምሮ ሌሎች ከፍተኛ አመራሮችም በባህር ዳር ከተማ እየተከናወኑ የሚገኙ የልማት ስራዎችን ጎብኝተዋል። ሳሙኤል ወርቃየሁ ዝርዝር አለው።
የገቢዎች ሚኒስትሯን አይናለም ንጉሴን ጨምሮ ሌሎች ከፍተኛ አመራሮች በባህር ዳር ከተማ እየተገነቡ ያሉ የተለያዩ የልማት ስራዎችን ጎብኝተዋል። ከነዚህ የልማት ስራዎች መካከል በከተማዋ እየተከናወነ የሚገኘው የኮሪደር ልማት አንዱ ሲሆን፣ ሚኒስትሯ ባህር ዳር ከተማ በተፈጥሮ የታደለች ከተማ መሆኗን አንስተው እየተከናወነ የሚገኘው የኮሪደር ልማት ደግሞ ተጨማሪ ውበት የሚፈጥርላትና የዜጎችን ተጠቃሚነት የሚያረጋግጥ ነው ብለዋል።
በአጠቃላይ ማህበረሰቡ የተሻለ አኗኗር ዘዴ እንዲኖረው፣ ከተማውም ደግሞ የዓለም አቀፍ የከተሞች ስታንዳርድ ያሟላ ሆኖ እንዲሰራ የሚያስችሉ ስራዎች እየተሰሩ ነው ያሉት። የጣናንም ውበት የገለጠ፣ የባህር ዳርንም ተፈላጊነት ለመዝናኛ መዳረሻነት፣ ለቱሪስት መዳረሻነት እንድትሆን የሚያስችሉ በጣም ሰፋፊ ስራዎች ነው እየተሰሩ ያሉት።
በከተማዋ እየተከናወነ የሚገኘው የኮሪደር ልማት ስራ በፍጥነትና በጥራት እየተከናወነ ያለበት መንገድ የሚደነቅ ነው ያሉት ደግሞ የጉምሩክ ኮሚሽን ኮሚሽነሩ ደበሌ ቃበታ ናቸው።
ኮሪደር ልማት ስራዎቹ በጣም ሁለገብ ናቸው። አንድ በጣም ሁለንተናዊ ናቸው። ደግሞ ከምንም በላይ ደግሞ ከፍተኛ የሆነ quality ያላቸው ናቸው።
በባህር ዳር ከተማ እየተገነባ ያለው የባህር ዳር ስታዲየምም ሌላኛው የጉብኝቱ አካል ነበር።
ባህር ዳር ስቴዲየም ያው የዓለም አቀፍ ስታንዳርድን ያሟላ፣ ዓለም አቀፍ ውድድሮች የሚደረጉበት ሆኖ የዲዛይን የተደረገ፣ አሁን በሰማሁት ከ80% በላይ አፈጻጸም ያለው ስቴዲየም ሆኗል። ይሄ ሲያልቅ፣ የኮሪደር ልማቱ ሲያልቅ የስራ እድል በመፍጠር፣ ኢኮኖሚውን በማነቃነቅ፣ እንደዚሁም ደግሞ ቱሪስቶችን ወደ ሀገር ውስጥ ወደ ባህር ዳር በመሳብ፣ ባህር ዳር ሲዝናኑ ውለው ደግሞ ጎርጎራ በጣና ላይ ጀልባ ሰዎች እንዲዝናኑ የሚያደርግ፣ በዚህ ላይ ትልቅ value addition ያለው ተጨማሪ አቅም የሚሆን ሆኖ ነው ያገኘሁት።
ባህር ዳር ከተማ እየተከናወነ የሚገኘው የኮሪደር ልማት ስራ የመጀመሪያው ምዕራፍ ማጠናቀቂያ ደረጃ ላይ እንደሚገኝ የገለጹት ደግሞ የከተማዋ ተቀዳሚ ምክትል ከንቲባ ጎሹ እንዳላማው ናቸው።
በአጠቃላይ ከመጀመሪያው እስከ መጨረሻ ያለውን የ finishing ስራ ወይም የማጠናቀቅ ስራ ላይ ነው የምንገኘው። በዚህ ወር መጨረሻ 100% ተጠናቆ ሁለተኛ ምዕራፍ ከጊዮን አደባባይ እስከ ገጠር መንገድ ስራ የሚጀመርበት ሁኔታ ነው እየተመቻቸ ያለው ማለት ነው።
እንደነዚህ አይነትና ሌሎችንም የማህበረሰቡን የልማት ጥያቄዎች ለመፍታት ቁልፍ የሆነውን ግብርን በክልሉ በአግባቡ መሰብሰብ እንደሚገባም በተለይ ሚኒስትሯ አጽንኦት ሰጥተዋል።
የተሻሻሉ አሰራሮችን በመተግበር ምርታማነትን ለማሳደግ በሚደረገው ጥረት አርሶ አደሮች በመኸር፣ በበጋ መስኖና በጸደይ ወቅቶች የተለያዩ ሰብሎችን እያለሙ ተጠቃሚ ሆነዋል። በማዕከላዊ ኢትዮጵያ ክልል ያሉ ወጣቶችና አርሶ አደሮችም በበጋ መስኖና የጸደይ ልማት በመሳተፍ ተጠቃሚ መሆናቸውን ነው የሚገልጹት። ዋለልኝ ታምር ዝርዝር አለው።
ወጣት አብዱራዛቅ ጀማል በ2013 ዓ.ም ከወላይታ ሶዶ ዩኒቨርሲቲ ተመርቆ ስራ ጠባቂ አልሆንም በሚል በማዕከላዊ የኢትዮጵያ ክልል ስልጤ ዞን ላንፍሮ ወረዳ በግብርና ስራ ተሰማራ። አብዱራዛቅ ታዲያ በተሰማራበት የግብርና ስራ በተለይም በስንዴና ቲማቲም ውጤታማ መሆኑን ነው የሚገልጸው።
መጀመሪያ አመት 6 ጥማድ ስንዴ ነው የሰራሁት። 6 ጥማድ፣ ሁለተኛ አመትም 6 ጥማድ ስንዴ ሰራው። ከዛ ጎን ለጎን ደግሞ 5 ቀርጥ 5 ጥማድ ቲማቲም ሰርቻለሁ አምና። ዘንድሮ ደግሞ ያው ከፈጣሪ ፍቃድ ሆኖ 2 ሄክታር አድርጌዋለሁ ቲማቲም። ስንዴውም ደግሞ በዚህ ደረጃ ነው። ከዚህ ድንበር ነው ያለው፣ ወደ 3 ቀርጥ ምናምን የሚሆን ነው።
ወጣቱ በተሰማራበት የመስኖ የግብርና ስራ በሚያገኘው ገቢ በአሁኑ ጊዜ የራሱንና ቤተሰቡን ሕይወት ማሻሻል እንደቻለ ነው የሚናገረው።
ቤተሰቦቼም ስራ ፈቶ የሚዞር የለም፣ ሁሉም ስራ ላይ ነው ያሉት። ጥሩ ህይወት ነው ያለ ነው። ከዛሬ 3-4 አመት በፊት የነበረው ህይወት አሁን የለም።
በወረዳው እንደ አብዱራዛቅ ሁሉ ሌሎችም ወጣቶችና አርሶ አደሮች በተለያዩ አትክልትና ሰብሎች የመስኖ ልማት እየሰሩ ይገኛል። በተለይም ስንዴን ጨምሮ በቲማቲም፣ ጎመንና ሌሎችም የግብርና ውጤቶች ተጠቃሚ መሆናቸውን ነው የሚናገሩት።
ቲማቲም ብቻ አይደለም ሻንቃ ውስጥ የተሰራ ያለው፣ ድንችም የተሰራ ነው፣ ቀይ ስርም ስንዴም እየተሰራ ነው።
በእኔ ስር ያሉት ቢያንስ ስድስት ሰራተኛ አለ፣ ቋሚ ሰራተኛ ደሞዝ የሚከፈለው። በጭነት ሰዓት ደግሞ ለአንድ ቲማቲም ለአንድ መኪና 86 ሳጥን 86 ሰራተኛ በዚህ ቲማቲም ማሳ ይገኛል።
ይሄ ቦታ የከብት ቦታ ነበረ። ልማት የሚባል ነገር የለም። አሁን የሚታዩት ይኸው የቲማቲሙም የስንዴውም በመስኖ ስራ ያለ ሰው ነው ለውጡም ያገኘው።
በስልጤ ዞን ላንፍሮ ወረዳ የበጋ ወቅት ምቹ ጊዜንና መሬትን በመጠቀም ወጣቶችንና አርሶ አደሮችን በማደራጀት ሀብት እንዲፈጥሩ ማድረጉን ገልጿል።
በጋ ላይ የሰው ጉልበት ይባክናል፣ ሀብት ይባክናል፣ መሬቱም ጥቅም ላይ አይውልም፣ ጊዜም ይባክናል ማለት ነው። እነኚህ ነገሮች ወደ ስራ ማዋል መቻል አለብን ብለን በአደረጃጀታችን በሰፊ ሁኔታ ሰርተን ወደ ስራ ገብተን እንደኛ ውጤታማ ሆንበታል።
በተመሳሳይ በበጋ ወቅቶች ከሚሰሩት የግብርና ስራዎች መካከል የጸዳይ ልማት አንዱ ሲሆን በዚህም ሽምብራን በመዝራት ውጤት እንደሚያገኙበት አርሶ አደሮች ይገልጻሉ።
ይሄ ቦታ እስካሁን ድረስ አንድም ቀን እንደዚህ ያለ ልማት ለምቶበትም አያውቅም። ሁሉም ዘርቷል። እኛ አሁን ለምሳሌ ከዚህ ከሽምብራው ላይ ድህነታችን ማስወገድ አለብን። በአመት 3 ጊዜ ማምረት አለብን።
ይህን ሽምቡራ ያገኛለን ብለን ሀሳብ አልነበረንም። ይሄ ጉዳዩ የስ ጋር ነው፣ ግን ሽምቡራው የተዘራ ጠቅላላ እንዳለ ነው አለው። በጣም ደስ ይላል።
በመኸርና በመስኖ ከሚያለሙት ባሻገር አርሶ አደሮች በጸዳይ ልማት የግብርና ስራም ተጠቃሚ ሆነዋል።
አርሶ አደሩ በአመት ሁለቴ፣ ሶስቴ፣ አራቴ ማምረት አለበት። በልግ ካለማ በኋላ መኸር ማለት፣ መኸር ካለማ በኋላ ጸደይ፣ ጸደይ ካለማ በኋላ የአጫጭር ጊዜ ከበልግ በፊት የሚመጡ የአጫጭር ጊዜ ሰብል ድንች፣ ቦሎቄ መዝራት አለበት ብለን ከአርሶ አደሩም ተግባብተናል። በተግባባ ነው መሰረት ደግሞ አሁን አርሶ አደሩም ሰርቶ እያሳየን ያለበት ሁኔታ ነው ያለው።
መንግስትም የመንገድ፣ የውሃ፣ የኃይል መሰረተ ልማቶችንና በሌሎችም የግብርና ግብዓቶችን የሚያደርገውን ድጋፍ አጠናክሮ እንዲቀጥል ጠይቀዋል።
የውጭ ዜና። ዩክሬን አሜሪካ ማዕድናቷን በምትጠቀምበት ዙሪያ ከስምምነት መድረሷ ተሰምቷል። ባለፈው ሳምንት የኪየቭ ባለስልጣናት የዋሽንግተንን ጥያቄ ውድቅ ማድረጋቸውን ተከትሎ ከፕሬዚዳንት ዶናልድ ትራምፕ ጋር ግንኙነታቸው መሻከሩ የሚታወስ ነው። ወንደሰን አፈወርቅ በዚህ ጉዳይ ላይ ትንታኔ አዘጋጅቷል።
የአሜሪካው ፕሬዝደንት ዶናልድ ትራምፕ ወደ ፕሬዝደንትነት መንበር ከመምጣታቸው አስቀድሞም ቢሆን ሀገራቸው ለዩክሬን በገፍ የምታደርጋቸው ድጋፎች ሲያንገበግባቸው ኖሯል። ፕሬዝዳንት ሆነው ስራቸውን ከጀመሩበት ጊዜ አንስቶም ለእነዚህ ዋሽንግተን በወታደራዊ የሚሆን ሌሎች መስኮች ላደረገቻቸው ድጋፎች ዩክሬን ብርቅዬ ማዕድናቷን ታቀርብ ዘንድ አበክረው ሰርቷል። የቢቢሲ መረጃ እንደሚጠቁመው ዩክሬን የዓለማችንን 5% ወሳኝ የሚባሉ ጥሬ ዕቃዎችን ይዛለች። ከእነዚህ መካከል ለኤሌክትሪክ መኪኖች ባትሪ መስራት የሚያስችል የተረጋገጠ 19 ሚሊዮን ቶን ግራፋይት ክምችት አላት። ከዚህ በተጨማሪም የጦር መሳሪያዎችንና በዘመናዊው ዓለም እጅግ ተፈላጊ የሆኑ ቁሶችን ማምረት የሚያስችሉ ብርቅዬ ማዕድናትንም በምድሯ ይዛለች። በእርግጥ ከነዚህ መካከል የተወሰኑት አሁን በሩሲያ እጅ ናቸው። የዩክሬን ባለስልጣናትም 350 ቢሊዮን ዶላር የሚያወጡ ማዕድናት ክምችት አሁን ላይ በሩሲያ በተያዙ ግዛቶች ውስጥ ይገኛሉ ብሏል። ከሰሞኑም የሩሲያው ፕሬዝደንት ቭላዲሚር ፑቲን በእነዚህ ማዕድናት ዙሪያ ከሀገራት ጋር በጋራ ለመስራት ፍላጎት እንዳላቸውም ሲናገሩ ተደምጠዋል። እናም ትራምፕ ስለ ዩክሬን ማዕድናት ሲያነሱ እንዲሁ አይደለም። ትናንትና የአሜሪካው ፕሬዝደንት ይፋ እንዳደረጉት ሀገራቸው ለዩክሬን ከ300 ቢሊዮን ዶላር በላይ ሰጥታለች። የአሜሪካ መንግስት መረጃዎች ግን ጦርነቱ ከተጀመረበት ጊዜ አንስቶ አሜሪካ 174 ቢሊዮን ዶላር ድጋፍን ማድረጓን ያሳያሉ። ዘለንስኪም ቢሆኑ ትራምፕ የጠሩትን ቁጥር ያህል ዩክሬን ከአሜሪካ እንዳላገኘች ደጋግሞ ሞግቷል። የሆነ ሆኖ ትራምፕ ያንን ገንዘብ ማስመለስ እንፈልጋለን ሲሉ ተደምጧል። እሳቸው እንደሚሉትም ከዩክሬን ጋር በሚደረስ ስምምነት የአሜሪካ ግብር ከፋዮች ገንዘባቸውን ከጭማሪ ጋር የሚያገኙ ይሆናል። ዶናልድ ትራምፕ አሁን የተሳካላቸው ይመስላል። ሁለቱ ሀገራት ከስምምነት ላይ ስለመድረሳቸውም ቢቢሲ አንድ የዩክሬን ባለስልጣንን ጠቅሶ ዘግቧል። ከሳምንት በፊት ግን ሁኔታው ሌላ ነበር። ባለፈው ሳምንት የኪየቭ ባለስልጣናት በዋሽንግተን በኩል የቀረበላቸውን 500 ቢሊዮን ዶላር የሚያወጣ የማዕድናት ስምምነት ውድቅ ማድረጋቸውን ተከትሎ በሁለቱ ወገኖች መካከል ያለው ግንኙነት ሻክሮ ነበር። የአሜሪካው ፕሬዝደንት ዶናልድ ትራምፕ እና የዩክሬኑ አቻቸው ቮሎዲሚር ዘለንስኪም ቃላት ሲለዋወጡ ከርመዋል። በወቅቱም የምንፈልገው የደህንነት ዋስትናን የሚያስገኝልን ስምምነት ነው፣ አሜሪካ ያደረገችልን ድጋፍም ትራምፕ ያሉትን ያህል አይደርስም ያሉት ዘለንስኪ ሀገሬን አልሸጥም ሲሉም ተደምጧል።
Це була моя пропозиція. Я дійсно, але я захищаю Україну. Я не можу продавати нашу державу.
ዩክሬንን እየተከላከልኩ ነው። ሀገሬን መሸጥ አልችልም።
አሶሺየትድ ፕሬስ ሶስት ከፍተኛ የዩክሬን ባለስልጣናት አረጋገጡልኝ እንዳለው ከሆነ ዩክሬንና አሜሪካ ሰፊ የሆነ የኢኮኖሚ ስምምነት ላይ ደርሰዋል። ይህ ስምምነት ደግሞ የኪየቭ ብርቅዬ ማዕድናትንም ያካትታል። ከዚያ በተጨማሪ ሁለቱ ሀገራት የዳግም ግንባታ ኢንቨስትመንት ፈቃድን ለማቋቋም ተስማምተዋል። ከባለስልጣናቱ መካከል አንደኛው እንዳሉት ስምምነቱ አስቸኳይ ወታደራዊ ድጋፍን የምትሻው ዩክሬን ከአሜሪካ የሚደረግለት ድጋፍ እንዲቀጥል ያደርጋል የሚል እምነትን ይዛለች። እናም ይህንን ስምምነት አርብ ዕለት ይፈርማሉ ተብሎ ይጠበቃል። ለዚህ ደግሞ ዘለንስኪ ወደ ዋሽንግተን ተጉዘው ትራምፕ ጋር እንዲገናኙ የሚያስችሉ እቅዶች እየተዘጋጁ ነው። መሪዎቹ እስኪፈርሙ ግን ስምምነቱ ተጠናቀቀ ማለት አይደለም። የቮሎዲሚር ዘለንስኪ የአሜሪካ ጉዞ ስምምነቱን ከመፈረም ባሻገር ፕሬዝደንቱ ከአሜሪካ አቻቸው ጋር ወታደራዊ ድጋፎች በሚቀጥሉበት ሁኔታ ዙሪያ እንዲመክሩ እድልንም ይፈጥርላቸዋል። ቢቢሲ ከዩክሬን ምንጮች ያገኘው እንዳለው መረጃ ዋሽንግተን እጅግ አስቸጋሪ ናቸው ከተባሉና በጦርነት ለደቀቀችው ዩክሬን ካቀረበቻቸው ጥያቄዎቿ አፈግፍጋለች። አብዛኞቹ የስምምነቱ ዝርዝሮችም ተጨማሪ ድርድሮችን የሚጠይቁ ጭምር ናቸው። ዩክሬን የደህንነት ዋስትናን ደጋግማ ስታነሳው የነበረው ጥያቄ ግን አሁንም በእንጥልጥል ያለ ነው። አዲሱ የስምምነት እቅድም በግልጽ ያስቀመጠው ነገር የለም።
ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን የምዕራፍ 2 የኢቲቪ 57 ዜናዎቻችን አሁንም ወደ እናንተ መድረሳቸውን ቀጥሏል። ሰዓቱ የቢዝነስ ነው። ተመልካቾቻችን፣ ባልደረባችን መቅደስ እንዳለ ዜናዎቹን ወደ እናንተ ልታደርስ